السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተ እንዴት ናችሁልኝ? ስራ እንዴት ነው? ከኔ ጋር አልሐምዱሊላህ ለከል ሐምድ። ዛሬም ተመልሼ መጥቻለሁ። ቤተሰብ የሆናችሁ like እያረጋችሁ ጀምሩ። አዲስ የምትመጡትም subscribe፣ like አድርጉ። አስተያየታችሁን comment ላይ ጻፉ ማለት ነው። ይሄው ዛሬ እንደምትመለከቱት ምን ይመስላችኋል? መጀመሪያ ከማዳመጣችሁ በፊት ገምቱ ማለት ነው። ገምቱትና እንግዲህ ይነገራችኋል። ያወቀም ብዙ like ይደረግለታል ማለት ነው። ለማንኛውም like እያረጋችሁ እያበረታታችሁ ጀምሩ ማለት ነው። እና ይሄ አሲዳ ነው ማለት ነው። አሲዳ ማለት አሲድ አይደለም። አሲድ ማለት የሚገል አሲድ ሳይሆን ምግብ ነው። አሲዳ ነው። ሲጀመር አሲድ ሳይሆን አሲዳ በአረበኛ ማለት ነው። በአማርኛ ደግሞ ገንፎ። ይህን የመሰለ ገንፎ አይታችሁ አታውቁም። በነገራችን ላይ እንትን ይመስላል የሀገራችን የጤፍ ገንፎ አለ አይደለ? የነጭ ዱቄት ሳይሆን የገብስም አይደለም፣ የእንትን የጤፍ ገንፎ ይመስላል። የጤፍ ገንፎ በልቶ የሚያውቅ ማለት ነው። ግን ይሄ የጤፍም የምንም የምንም አይደለም፣ የአረብ ሀገር ገንፎ ነው። እንዴት እንደሚጥም ግን ብታዩት ማለት ነው። በጣም ነው የሚጥመው። በእንትን ነው የሚሰራው። በምንድን ነው ስሙት? በተምር ተምር አለ። ተምር ይሄ ፍሬ ውስጡ ያለውም ይሆናል፣ ግን እሱ ድካም ነው። ተምር ፍሬው የወጣለት አጅና የሆነ ተምር አለ ማለት ነው። ራሱን የቻለ ለዚህና እንትን የሚሰራበት ማዕሙል የሚሰራበት ማለት ነው። እሱ አለ፣ በኪሎ ይሸጣል። እሱን ውሃ ላይ ይጣድና ማለት ነው በብረት ድስት ያው እንደሚበቃችሁ 1 ኪሎ የሚሆንም እንደ ቤተሰባችሁ ብዛት ማለት ነው። እሱ ተምሩ ሲሟሟ ማለት ነው ውሃ ጋር ተጥዶ ሲፈላ ከዛ ዱቄት ይደረጋል። ቡኒ ዱቄት ማለት ነው። ይሄ ጠቆር ያለው ዱቄት ጸይሞ እሱ ይደረግና ይመሳሰላል፣ ይገነፋል። ከዛ ይህን መስሎ ይወጣል ማለት ነው። ግን በነገራችን ላይ ቅመም አለው ደግሞ፣ የገንፎ ቅመም ከሙን የሚመስል ቅመም አለው። ስሙ ሃይድዋን ይባላል። በአማርኛ አላውቀውም። ሲጀመር የኛ ገንፎ ቅመም የለውም። ቅመማችን ቅቤ ነው ማለት ነው። ከዛ ሲበላ ደግሞ ይሄ እንትን ይደረግበታል፣ ዘይት ሴምሴም፣ ዘይት ሴምሴም በአማርኛ የሰሊጥ ዘይት ይመስለኛል። የሰሊጥ ዘይት አለ። ከዛ እሱ ጋር ይሄው እንደምታዩት ማር ያደርጋሉ በዚህ ቦታ ላይ ማለት ነው። እንደዚህ አድርገው በስኒ አድርገው ማር ያደርጋሉ። እኔ ማር አላረኩም። እንትን ይሄ ዘይቱ ነው፣ ዘይት ሴምሴሙ ማለት ነው፣ የሰሊጥ ዘይት። ለምን እንደዚህ ሲሆን ስኳሩም ቀነስ ያደርጋል። ለምን ተምሮ ራሱ ስኳር ስለሆነ ማለት ነው። ይኸውላችሁ ይሄን ይመስላል። ያው የሆዴ ነገር ሞቴ ነው። በተለያየ ምግብ እመጣለሁ፣ አንዴ በእንዶሚ አንዴ በምናምን ማለት ነው። እና ይሄንን ማር አላረግም እኔ ለምን ብዙም ጣፋጭ ደስ አይለኝም፣ ልቤን ያመኛል። ገንፎ ራሱ ምንድነው ይሄ ተምር ስላለው ስኳር ስኳር ነው የሚለው ማለት ነው። ስለዚህ ስኳር አያስፈልግም። ይሄ እንትን ዘይት አድርጌ በቃ እንደዚህ ይሆናል ማለት ነው። ለማንኛውም ሞክሩት፣ አሲዳ ምናምን ገዝታችሁ ሞክሩ። ቤት መስራት የሚፈልግ ያው እንደነገርኳችሁ በተምርና በዱቄት ነው የሚሰራው። ቀላል ነው። ትንሽዬ ጨው ይደረግበታል እንጂ ሌላ ነገር የለም። ከዛ አሰራሩ ያው ልክ እኛ ሀገር እንደምንሰራው ማለት ነው። በጣም አሪፍ ነው። አንዳንዴ ቁርስ ሰዓት ላይ እንደውም አረቦቹ ከምግብ በኋላ ልክ እንደ ምንድነው ሀላ እንደ ኬክ ነገር በቃ ልክ እንደ ጣፋጭ ነገር አለ አይደል? ከምግብ በኋላ እንደዛ እንትን ይሉታል ማለት ነው፣ ይጠቀሙታል። ለማንኛውም ሞክሩት፣ አሪፍ ነው። ይሄው እኔ ቢስሚላህ ራህማን ራሂም ውይ በጣም ነው የሚጥመው። እናንተ ለማስቀናት ሳይሆን በጣም ነው። እኛ ደግሞ ቤት ነው የምንሰራው፣ ገዝተን አይደለም። ቤት የተሰራ ስለሆነ በጣም አሪፍ ነው፣ ይጥማል። ጥራቱም ያው አንደኛ ነው፣ ውጭ ከሚሰራ ማለት ነው። በጣም አሪፍ ነው፣ ሞክሩት። አስተያየታችሁን comment ላይ ጻፉ። Subscribe አድርጉ፣ share፣ like እንዳትረሱ ማለት ነው። ሁሌ ከምለምናችሁ subscribe አድርጋችሁ ብትገላገሉ ይሻላችኋል ማለት ነው። ሁሌ subscribe like እያልኩ ከምለምን እናንተም ተገላገሉ። 1000 subscribe ሙሉልኝ፣ አበረታቱኝ።
በተረፈ መልካም ጊዜ ለሁላችንም እመኝላችኋለሁ። ወዳችኋለሁ። Bye።